የኢትዮጵያ ፌዴራል ፍርድ ቤት በ81 የአልሸባብ አባላት ላይ እስከ 20 ዓመት ጽኑ እስራት ቀጣ። የፌዴራሉ ከፍተኛ ፍርድ ቤት ድሬዳዋ ቅርንጫፍ የጅጅጋ ወንጀል ችሎት በአልሸባብ ቡድን አባላት የሽብር ተግባር ሲፈጽሙ በተከሰሱ 81 ተከሳሾች ላይ እስከ 20 ዓመት የሚደርስ ጽኑ እስራት መቅጣቱ ተዘግቧል። አዲስ አበባ ሴቶችና ማህበራዊ ጉዳይ ቢሮ የወለዷቸውን ልጆች ጥለው የሚጠፉ ወላጆች ችግር ሆነውብኛል አለ። ከህጻናት ጋር በተያያዘ የመብት ማስጠበቅ፣ ተሳትፎ ማረጋገጥና ድጋፍ ለሚሹ ህጻናት ደግሞ ድጋፍና እንክብካቤ ማግኘታቸው ላይ በትኩረት እየሰራው ነው ያለው የአዲስ አበባ ሴቶችና ማህበራዊ ጉዳይ ቢሮ ነው። በትምህርት ካሪኩለም ውስጥ የፖለቲካ ጣልቃ ገብነት መቆም እንዳለበት መምህራን ተናገሩ። ለአራዳ ኤፍኤም አስተያየታቸውን የሰጡ መምህራን በትምህርት ካሪኩለም ውስጥ የፖለቲካ ጣልቃ ገብነት አለ ብለዋል። የአመለካከት ችግርና የአካል ጉዳተኞች ሕግ ተፈጻሚነት መጓተት ፈተና እንደሆነበት የኢትዮጵያ Center for Disability and Development ገለጸ። በማህበረሰቡም ሆነ በተቋማት ስለ አካል ጉዳተኞች ስር የሰደደ የአመለካከት ችግር እንዳለ የኢትዮጵያ Center for Disability and Development ዋና ዳይሬክተር ጌታሁን ስምኦን ለአራዳ ኤፍኤም አስረድተዋል። አድማጮቻችን፣ ለሰዓቱ የያዝናቸው የአራዳ ደቂቃ ስብስብ ርዕሰ ወሬዎቻችን እነዚህ ነበሩ።